على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአፍሪካ ቴሌቪዥን ፕሮግራም ተከታታዮች፣ ቢላል ሚዲያና ፕሮዳክሽን ከአፍሪካ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው አልተለያየንም ፕሮግራማችን እነሆ ጀመረ። የፕሮግራማችን ዋነኛ ዓላማ ሙስሊሙ ማህበረሰብ ዛሬም የተለያዩ ጥያቄዎች ቢኖሩትም አልተለያየንም እያልን አንድነታችንን እያጎላን ልዩነታችንን እያጠበብን ፕሮግራማችንን የምናስኬድ ይሆናል። ለዛሬ ሲዋክ መጠቀም ጾምን ያበላሻል ወይስ አያበላሽም የሚለውን ጉዳይ ተከታትለን እንመለሳለን። አብራችሁን ሁኑ።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
ሌላ ይዘናል፣ ሌላ ይዘናል። ይሄን ውሰድልኝ፣ ውሰድልኝ። ጆኒ፣ አንተ ነገር እኔ ምን እንደሚሻለኝ አላውቅም። የት እንዳስቀምጥ እንኳን አታውቅም። እንደው አንተን ሰራተኛ እንደው አንተ ሰው ብዬ ማስገባት። እስቲ በደንብ ይኸው፣ ተረጋግተህ ይኸው። ይኸውልህ፣ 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 ያየነውንም ያላየነውንም እንደበላለከው። እስቲ ይሄን አንዳንዱን አንሳውና አረፍ ብለህ ይኸው እስቲ። እስቲ አንተም ግራ ተጋብተህ እኔም ግራ አታጋባኝ። ይኸውልህ ፊት ለፊት እያለ ነው እንግዲህ እያለየው። ስማ ደግሞ።
አቤት ቦስ።
በረመዳን እኮ ከሰዓት በኋላ ከዙሁር በኋላ ጥርስን መፋቅ እኮ ጾም ያጠፋል የሚባል ነገር አለ።
እንዴት? ማለቴ እኔ እንጃ፣ እኔ አልሰማሁም ፈትዋ።
እኔ ከዚህ በፊት አውቀዋለሁ። የአፍ ጠረን ራሱ የሆነ ሀሰን አለው፣ ራሱ የሆነ አጅር አለው። ስለዚህ ባትፍቅ ነው የሚመረጠው ማለት ነው።
እኔ እንጃ ቦስ፣ እኔ ሲባልም ሰምቼ አላውቅም።
ለነገሩ አንተ እንዴት ትሰማለህ? ይኸውልህ እነዚህን ነገሮች አነሳሳቸው፣ ይሄን አግኝቼዋለሁ። እኔም ልወጣ ስለሆነ እግረ መንገድ አንድ ማውቃቸው ሼህ አሉ። በዛው እግረ መንገዳችን ሄደን እሳቸውን ፈትዋ እንጠይቃቸዋለን።
እሺ፣ እንደዛ ይሻላል።
ይኸውልህ አሁን ይሄንን አጣው እንዳትለኝ። ይኸው በደንብ ትኩረት አድርግበት። አሁን እነዚህን አንሳቸው፣ ቦታ ቦታቸው መልስ።
እሺ።
ይኸውልህ እንዳታውጣው፣ እዛ ይቀመጥ ይሄ።
እሺ።
ነግሬሃለሁ። ይኸው በደንብ ቶሎ በል፣ ቶሎ በል፣ ቶሎ በል። እሺ። እሺ። ቢሮ መቆለፍ እንዳትረሳ።
እሺ።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
بسم الله والحمد لله والصلاة والسلام على رسول الله። አሁን የምንመለከተው ስለ ሲዋክ ነው የሚሆን። ሲዋክ ማለት መፋቂያ ማለት ነው። እሱ في نهار رمضان በረመዳን በቀኑ ክፍል መጠቀም ይቻላል ወይ የሚል ነው። ያው ብዙ ጊዜ ረመዳን ላይ ሲዋክ ከሚያስፈልጉን ጊዜያቶች መካከል በረመዳን ላይ በጣም ያስፈልገናል። ምክንያቱም ውስጣችን ሆዳችን ባዶ በሚሆንበት ጊዜ ጠረኖች ይኖራሉ። ቢያንስ ቢያንስ ከሆድ ያለውን ጠረን እንኳን መከላከል ባንችል እዚሁ አካባቢ ላይ ያለው ይጠቅማል፣ ያነቃልም ለብዙ ነገር ስለሚሆን እሱን ነገር መጠቀም ይቻላል። في نهار رمضان ከዘዋልም በኋላ የሚሆን ከዘዋል በፊት የሚሆን ኺላፍ አለው። ከዘዋል በኋላ አይቻልም የሚባል ቢሆንም ነገር ግን روى البخاري في صحيحه عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: لولا أن أشق على أمتي أو على الناس لأمرتهم بالسواك مع كل صلاة ይላሉ። لولا أن أشق على أمتي በተከታዮች ላይ አስቸግራቸዋለሁ፣ ይከብድባቸዋል፣ አጨናንቃቸዋለሁ ብዬ ባልፈራ ኑሮ أو على الناس ወይ በሰዎች ላይ ችግርን ባልፈራ ኑሮ لأمرتهم بالسواك مع كل صلاة ሶላት በሰገዳችሁ ቁጥር ሶላት በሁሉም የሶላት ወቅቶች መፋቂያ ተጠቀሙ ብዬ አዛችሁ ነበር አሉ። ይህ ማለት የሚያሳየው የሶላት ጊዜው ሁሎችም የሶላት ሰዓቶች ዋጅብ የሆኑት ሶላት ሰዓቶች ሁሎችም ከዘዋል በኋላ ናቸው ማለት ይቻላል። ይሄ ከዘዋል በኋላ ነው የሚለው ከዘዋል በፊት ጠዋት ላይ ያለ ሱብሂ ላይ ነው ያለው። ዙሁርም ዘዋል ከሆነ በኋላ ነው የሚሰገደው። ዘዋል ማለት ከመካከል ካለው ፀሐይዋ ወደ መግቢያዋ ትንሽዬ ዘወር ስትል ማለት ነው። አሱርም ዘዋል ነው፣ መግሪብም ያው ነው። ስለዚህ በዚህ መልኩ ሲዋክ ይቻላል የሚለውን በዚህ መልኩ ነው መጠቀም እንችላለን እንድንል ያደረገን። ሌላኛውም አልኢማሙ ነሳኢ عليه رحمة الله من حديث عائشة እንዲህ በማለት ይነግሩናል። ነቢዩ عليه الصلاة والسلام እንዲህ አሉ السواك مطهرة للفم مرضاة للرب አሉ። السواك መፋቂያ መጠቀም ወይም ሲዋክ መጠቀም مطهرة للفم አፍን ያጸዳል አሉ። ያጸዳል፣ ካፍ ላይ ያሉ አንዳንድ ነገሮች ካሉ የተመገብናቸው ምን ያልናቸው ከዚህ ከጥርሳችን ወይም ከምናችን ላይ ተላከው ወይም ተጣብቀው ያሉ እነሱን ያስወግዳል። ሲወገድ ይጸዳል። مرضاة للرب አላህን سبحانه وتعالى ያስወድዳል ብለዋል። ይህ ደግሞ አላህ የምንጸዳበት በሁሉም ሰዓት በሁሉም ክፍለ ጊዜ፣ ሁለተኛ አላህ سبحانه وتعالى የሚወደውን ስራ በሁሉም ሰዓት መጠቀም ስለምንችል ይህን በዚህ መልኩ ሲዋክ መጠቀም እንችላለን። ከዙሁር በፊትም ይሁን ከዙሁር በኋላም ይሁን በዚህ መልኩ ብዙም ልንቸጋገር አይገባም፣ ልንጨናነቅ አያስፈልግም። ይቻላል ነው።
يا لا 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 يا لا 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 يا لا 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 يا لا يا لا
الله أكبر.
يا لا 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 يا لا يا لا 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 يا لا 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 يا لا يا لا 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 يا لا لا يا لا يا لا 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 يا عيد يا عيد الفرح والسعادة، عيد الفطر من بعد شهر الصيام.
ለመላው የሙስሊም ማህበረሰብ እንኳን ለታላቁ የረመዳን ወር በሰላም አደረሳችሁ እያለ የረመዳን ወር ምክንያት በማድረግ እናንተን ለማስተናገድ እስከ ሌሊቱ 7 ሰዓት ድረስ በራችንን ክፍት አድርገናል። ይምጡ። ቅርንጫፎቻችን ሲኤምሲ ኖክ ማደያ አጠገብ፣ ቦሌ ሞርኒንግ ስታር ሞል፣ ብስራተ ገብርኤል ላፍቶ ሞል አጠገብ ያገኙናል። ረመዳን ሙባረክ።
طعم الفرح على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
የተወደዳችሁ የፕሮግራማችን ተከታታዮች፣ ዝግጅታችንን ያያችሁትን ይመስል ነበር። ለዚህ ፕሮግራም ስኬት የመጀመሪያ ደረጃ ስፖንሰር የሆነን በቅርቡ በአዲስ አበባ አራት የተለያዩ ቦታዎች ላይ ስራውን የጀመረው ፒዛ ሀት ነው። ጣፋጭ ፒዛዎችን እያመረተ ወደ ደንበኞቹ እያደረሰ ይገኛል። እጅግ አድርገን እናመሰግናለን። የዛሬ ፕሮግራማችን ይህንን ይመስላል። ነገ በሌላ ፕሮግራም እንገናኛለን። ጥሩ ጊዜ።
على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.